ዶክተር ሳውዳ ሲራጅ እባላለሁ። በአቢን አጠቃላይ ሆስፒታል ውስጥ የጥርስ ሐኪም ነኝ። እንግዲህ ስናየው የሚያስደስት፣ የሚማርክ፣ የሚስብ ነገር ሁሉ ውበት ነው። አንድን ሰው ውበቱን ከሚጨምሩ ነገሮች ውስጥ አንዱ ማራኪ ፈገግታ ነው። ይሄ ማራኪ ፈገግታ ደግሞ በተፈጥሮ ሲኖር እንግዲህ የተፈጥሮ ስጦታ ነው። በተፈጥሮ ባይኖር ደግሞ ታክሞ ማራኪ ፈገግታን ማግኘት ይቻላል። ማራኪ ፈገግታን ከሚወስኑ ነገሮች ውስጥ ዋነኛው ጥርስ ነው። ጥርስ ስንል የጥርሱ አቀማመጥ፣ የተዘበራረቀ አለመሆኑ፣ ክፍተት አለመኖሩ፣ የጥርሱ color ቢጫ አለመሆኑ፣ አለመጥቆሩ፣ በተለያዩ በሽታዎች አማካኝነት ሊጠቁር ይችላል። የጥርስ ርዝመት በራሱ የፊታችንን ቅርጽ ይቀይረዋል። ጥርሳችን ውበታችን ብቻ አይደለም። ከማኘክ በተጨማሪ ደግሞ ቃላቶችን form ለማድረግ፣ እንደገና ደግሞ ይሄ የድድ አጥንታችንን ወይም ደግሞ የፊታችንን አጥንት ርዝመቱንና ቁመቱን የሚወስኑልን ነገሮች ናቸው። ስለዚህ አንድን ሰው ውብ ነው የምንለው ፊት ላይ ከሚታዩ ነገሮች ውስጥ ዋነኛው ጥርስ ነው ማለት ነው። ጥርስም ደግሞ ቅድም እንደነገርኩሽ ያው ርዝመቱ፣ color ኡ፣ ጤንነቱ የሚታዩ ነገሮች አሉ። እነሱ ነገሮች አንድ ላይ ተያይዘው ነው ማለት ነው። ማራኪ ፈገግታ፣ ማራኪ የጥርስ ይሄ ሲስቅ ጥርሱ የሚያምር ሰው confidence ኡ በዛው ልክ ይጨምራል። ስለዚህ ከሰዎች ጋር የሚኖረው interaction በዛው ልክ ከፍተኛ ይሆናል ማለት ነው። ወይም ደግሞ በራስ የመተማመን ነገር ሲኖርሽ በዛው ልክ ስራም ላይ ውጤታማ ትሆኛለሽ። ከሰዎች ጋር የሚኖርሽ መግባባት ደግሞ በዛው ልክ ይጨምራል ማለት። ፊታችንን እንደምንታጠበው ሁሉ ጥርሳችንንም ጠዋትና ማታ በቀን ሁለቴ ከምግብ በኋላ በደንብ አድርጎ ማጽዳት። ማጽዳት ሲባል አንዳንድ ሰው ብሩሽ ብቻ መጠቀም ሊመስለው ይችላል፣ ወይ ደግሞ የጥርስ ሳሙና መጠቀም ሊመስለው ይችላል። ግን እሱ ብቻ አይደለም። Floss የሚባል ነገር አለ። እንደ ገመድ ነገሮች አሉ። እነዚህ ገመድ ነገሮች የጥርስን ጎንና ጎኑን በደንብ አድርጎ እንዲያጸዳ ያደርጋል። ብሩሽ የማይደርስባቸውን ቦታዎች በደንብ አድርጎ ያጸዳልናል ማለት ነው። ስለዚህ floss ማድረግም ያስፈልጋል። በብልሃት መመገብ የሚባል ነገር አለ። በብልሃት መመገብ ማለት ስኳር አለማብዛት፣ ጣፋጭ ነገሮችን አለማብዛት። ጣፋጭ ነገሮችን ደግሞ ስናበዛ frequency ውን በዛው ይሄ ድግግሞሹን መቀነስ መቻል አለብን ማለት ነው። አሁን ለምሳሌ አንድ ማንኪያ ስኳር ከፋፍለሽ ይሄ ቁርስ፣ ምሳ፣ እራት ላይ ከምትጠጪው አንዴ ብትጠጪው ይሻላል። ድግግሞሹን መቀነስ መቻል አለብን ማለት ነው። ለጥርስ መቦርቦር፣ ለጥርስ መበላሸት ዋነኛው ጣፋጭ ነገሮችና ስኳር ነገሮች ናቸው። ከዛ ቀጥሎ ያሉት ደግሞ ቆሻሻዎች ናቸው ማለት ነው። ስለዚህ ጊዜ ይሰጥሻል ጥርስ። በነገራችን ላይ ዛሬ ቆሸሸው ቆሻሻ ወይም ዛሬ ቆሸሸው ጥርስ ጥርስን አይቦረቡርም። ስለዚህ ጊዜ ይሰጠናል። እኛ ደግሞ በጊዜ በጊዜ ቶሎ ቶሎ ብለን ማጽዳት ያስፈልጋል ማለት ነው። በጣም ብዙ ሰዎች እንደውም ጥርሳቸው መቦርቦር ብቻ መበላሸት ብቻ ሳይሆን ህመም ሲጀምር ነው የሚመጡት። ህመም ጀመረ ማለት በቃ ተቋቁሞት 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 ነርቩ ጋር ሲደርስ ነው ኢንፌክሽኑ ህመም የሚያመጣው እና የጊዜው check ማድረጉ በጣም የተሻለ ነው ማለት ነው። ከውበት በተጨማሪ confidence ላይ አሁን ለምሳሌ መጥፎ የአፍ ጠረን ሊፈጥርብን ይችላል። የጎንዮሽ ጉዳቶች፣ የተያያዙ የጎንዮሽ ጉዳቶች እስከ እጢዎችን እስከ መፍጠር ድረስ ሊያመጣ ይችላል። ምንም አይነት ህመም እንኳን ባይኖረው ማለት ነው። ስለዚህ በየጊዜው regular የሆነ checkup ማድረጉ በጣም የተመረጠ ነው። ጥርሳችንን ለመጠበቅ ዋነኛው ንጽህናውን መጠበቅ ነው፣ ማጽዳት ነው። ስናጸዳ በ soft brush፣ color በሌላቸው የጥርስ ሳሙናዎችን ተጠቅመን፣ የጥርስ ሳሙናውንም ጊዜ ወስዶ እነዚህ የጥርስ ሳሙና ውስጥ ያሉ ንጥረ ነገሮች ጊዜ እንዲያገኙና የተበላሸ ካለ፣ የተቦረቦረ በአይን የማይታይ ነገር ካለ repair የማድረግ ነገሩም ስለሚኖር ጊዜ ሰጥቶ ቀስ ብሎ መቦረሽ፣ በኃይል አለመቦረሽ ቴክኒኮች አሉ። ለህፃናት፣ ለትላልቅ ሰዎች የተለያዩ ቴክኒኮች አሉ። እነዛን ቴክኒኮች በቪዲዮ በመታገዝም ቢሆን አውቆ ጊዜ ሰጥቶ ማጽዳት ያስፈልጋል ማለት ነው። ሐኪም ጋር በመሄድ ጥርሳችን ላይ ምን ምን አይነት ነገሮች አሉ፣ ምን ይጎድለዋል፣ ምን ማድረግ አለብኝ የሚለውን ነገር ክትትል ማድረግም ወሳኝነት አለው ማለት ነው።